ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል ወደ እናንተ የሚደርሰው የእንግዳ ፕሮግራሜ ነው። አብራችሁን እንድትቆዩ ግብዣ። የተወደዳችሁ ተመልካቾች፣ ዛሬ በተለመደው ሰዓት እንግዳ ይዤላችሁ መጥቻለሁ። የዛሬው እንግዳ ትንሽ ለየት የሚያደርገው አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። እንግዳዬ ደግሞ አገልጋይ ጆንሰን እጅጉ ይባላል። የአንድ አባት ልጆች ነን አይደል እንዴ? በመንፈስ የአንድ አባት ልጆች ነን። እግዚአብሔር ይመስገን። እንግዳዬ ስለሆንክ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ ጥሪዬን አክብረህ ስለመጣህ።
አመሰግናለሁ። እኔም እንግዳ አድርገሽ ስለጠራሽኝ እግዚአብሔር ይባርክሽ።
አሜን። አገልጋይ ጆንሰን እንግዲህ የስነ መለኮት ምሁር፣ በተለያዩ ስፍራዎች መጽሐፍ ቅዱስ አስተማሪም ነው። በተለይም ደግሞ apologetics ወይንም ዕቅበተ እምነት ብለን በምናውቀው አገልግሎት በስፋት ይታወቃል። እንዲሁም ደግሞ ሁለት በጣም አስደናቂ መጽሐፎችን ለቤተክርስቲያን አበርክቷል። የአማልክቱ አዋጅና የመለኪያ ያለህ የሚሉ መጽሐፍትን ለቤተክርስቲያን ያበረከተ፣ በዚሁ በዕቅበተ እምነት ዙሪያ የሚያጠነጥኑ መጽሐፍት ናቸው። ዛሬ ስለ ዕቅበተ እምነት እንነጋገራለን። እንዲሁም ደግሞ ስለ ስህተትም ስለ ኑፋቄም እንደው አየሩ ላይ ስላሉት ነገሮች ሁሉ እያነሳሳን ተመልካቾቻችንን የሚያንጽና የሚጠቅም የምንለውን ነገር እናስተላልፋለን ማለት ነው። እነዚህን የመሳሰሉ የአማልክቱ አዋጅና የመለኪያ ያለህን የመሰሉ መጽሐፍት ያበረከተልን፣ በብዙ የዕቅበተ እምነት ስራው የምናውቀው፣ ብዙ ስሁት የሆኑ ትምህርቶችንና መናፍቅ የሆኑ አገልጋዮችን ሲሞግትልን የነበረው ጆንሰን እጅጉ ኮብልሎብናል፣ የአቋም ለውጥ አድርጓል፣ ወደ ሌላ ቦታ ሄዷል ብለው ብዙዎች በዚህ ሳምንት በተለያየ የማህበራዊ ድረገጽ ላይ post ሲያደርጉና አስተያየታቸውን ሲሰነዝሩ ተመለከትኩኝና የአቋም ለውጥ አለህ እንዴ?
የአቋም ለውጥ የለኝም። ምናልባት አካሄዴንና አቋሜን አለመረዳትም ይመስለኛል እንደዚህ አይነት አስተያየት የሚሰጡት። ጆንሰን አልኮበለለም፣ ወዴትም ሊኮበልል አይችልም። በያስኩት አስቀድሜም በያስኩት እውነት ላይ ነው አሁንም ያለሁት እና ጆንሰን አልኮበለለም በይልኝ የጠየቁሽ ሰዎች።
አልኮበለልኩም ብሏቸዋል። እንደው ስጋታቸው ግን የመነጨበትን ምክንያት ስንመለከት ከቅርብ ጊዜ ወዲህ በአዲስ ኪዳን ካህናት ቤተክርስቲያን ወይንም በአገልጋይ ዮናታን አክሊሉ በምትመራው በዚያች ቤተክርስቲያን ተገኝተህ የማገልገልህ ጉዳይ ነው ብዙዎችን እንደዚህ ብለው እንዲያስቡ ያደረጋቸው። አንዳንዶች አቋሙን ቀይሮ ነው ይላሉ፣ ሌሎች ደግሞ ጥቅም አታሎት ነው የሚያሉ ሰዎች አሉ። እኔ አልደብቅህም፣ አንተም ሰምተሃል ብዬ አስባለሁኝ። እና አዎ፣ የኑሮ ነገር ነው ምናምን የሚልም ከጥቅም ጋር የሚያያያዙት ሰዎች አሉ።
ደርሶኛል።
ምክንያታቸውን ደግሞ ሲያሰፍሩ ከዚህ በፊት ስለ አገልጋይ ዮናታን አክሊሉ የጻፋቸው ጠንካራ ጽሁፎች ነበሩ። ዮናታን ይቅርታ ጠይቆ ዮናታን ተቀይሮ ነው ወይንስ ጆንሰን ድሮንም ልክ አልነበርኩኝም ብሎ ታርሞ ነው? ምንድነው የተፈጠረው ነገር? ይቅርታ ሲጠይቅም አልሰማንም የሚል ሀሳብ አላቸው።
ልክ ነሽ። በእርግጥ አግባብነት ያለው በጨዋነት አቀራረብ ጥያቄ የሚያነሱና ትንሽ ግራ መጋባት ውስጥ የገቡ ሰዎች አሉ። እነኝን ታዳሚያን በጣም በአክብሮት ያለውን እውነታ እንዲረዱ መጋበዝ እፈልጋለሁኝ። ከዛ ውጪ ግን ሁሉን ነገር ከጥቅምና ከገንዘብ ጋር የሚያያይዙ፣ የይሁዳን ከረጢት ከአይምሯቸው ጋር ሰፍተው የሚሄዱ ሰዎች አሉ እና እነዚህ ሰዎች ሁሉ ነገር በገንዘብ እንደሚለወጥ፣ ሁሉ ነገር ገንዘብ እንደሚገዛውና እንደሚቀይረው ነው የሚያስቡት። አገልጋይ ዮናታን አክሊሉ ስህተቴን ደብቅልኝ ብሎ ለእኔ እጅ መንሻ አልሰጠኝም። የምደብቅለትም ስህተት የለውም። Actually የተነሳው ስህተት በመጽሐፌም በፌስቡክም ላይ የተነሳው ስህተት specific ነው፣ ግልጽ ነው። ዮናታን እዚህ ጋር ተሳስቷል፣ የዚህ ሀሳብ ይሄ ነው፣ በዚህ መልክ መታረም አለበት ብዬ specific የሆነ ስህተት ነው ያነሳሁት። ስለዚህ እዚህ ስህተት ላይ ዮናታን ምን አይነት አቋም አለው ነው ሊጠየቅ የሚገባው ነገር። እና ጆንሰን አስቀድሞ ካነሳው እውነት፣ ከእግዚአብሔር ቃል እውነት ወደኋላ አላፈገፈገም ወይም አልኮበለለም። ዮናታን አክሊሉ ግን ኮብልሏል። ዮናታን የኮበለለው ወዴት ነው? ወደ እውነት ነው የኮበለለው። ከመጀመሪያም የነበረኝ አቀራረብ በመጽሐፌ ላይ ግልጽ ነው። ዮናታን በዚህ መጽሐፍ ላይ የተነሳበት ሁኔታ መጠን አለው።
ያንን መጠን መረዳት አለብን ብዬ አስባለሁ። ኬኔት ሀገንን አንስቻለሁ፣ ኬንዮንን አንስቻለሁ። በርካታ የዲባካል ሃይማኖት ፈላስፎችና መሪዎችን ሁሉ በመጽሐፌ ላይ አንስቻለሁ። እነኚህ ሰዎች የዚህ እምነት ዋነኛ አቀንቃኞች ናቸው እና እድሜ ልካቸውን ነው ትምህርቱን ያቀነቀኑት። ለሚሞግታቸውም ሰው ትክክል ነን ብለው የሞገቱ ሰዎች ናቸው። በዛ ደረጃ ዮናታንን ማየት fair ነው ብዬ አላስብም። እነኚህ ሰዎች አሁን ማነሳልሽ የእምነት ቃል እንቅስቃሴ መምህራን ሰው መንፈስ ነው ሲሉ ምክንያት አላቸው። የሰው ማንነት ዋና ማንነቱ መንፈስ ነው ሲሉ ምክንያት አላቸው። ሰውን እንደ እግዚአብሔር ለማድረግ አስቀድመው ሰውን መንፈስ ማድረግ አለባቸው። መንፈሳችን ነው የእግዚአብሔር አይነት የሚል ትምህርት አላቸው። መንፈሳችን ከእግዚአብሔር ተወልዷል፣ የእግዚአብሔር ተፈጥሮ አለው የሚል ትምህርት አላቸው። ለዛ ነው የምናውጀውም የምንናገረውም ነገር ይሰራል ብለው የሚያምኑት። ዮናታን በዚህ ደረጃ ነው ወይ የሚያምነው? የእምነት እንቅስቃሴ መሪዎች ግን የራሳቸው አዳኞች ናቸው። ቃላችን ይሰራል የሚሉት የራሳቸው አዳኞች ስለሆኑ ነው። የእግዚአብሔር አይነቶች ነን ብለው ስለሚያስቡ ነው። ትንንሽ እግዚአብሔሮች ነን ብለው ስለሚያስቡ ነው። እግዚአብሔር ነን ስለሚሉ ነው።
ምናልባት ይህንን ትንሽ አብራርተው ብታልፍ ደስ ይለኛል እና ትምህርቱን በዚህ መጠን እኛ ሀገር ገብቷል፣ በዚህ መጠን እኛ ሀገር ላይ አለ ብለህ ታምናለህ ወይ? ለምሳሌ አሁን ያነሳቸው እግዚአብሔር ነኝ በሚል ደረጃ እኛ ሀገር ትምህርቱ ገብቶ ተሰራጭቷል ብለህ ታምናለህ?
ጥሩ ጥያቄ ነው ያነሳሽው። በዚህ ደረጃ ኢትዮጵያ ውስጥ ትምህርቱ ተስፋፍቷል ወይ ብለህ ታምናለህ የሚለው ጥያቄ ወሳኝ ጥያቄ ነው። ትምህርቱ በዚህ ደረጃ ኢትዮጵያ ውስጥ ተስፋፍቷል ብዬ አላምን፣ መረጃም የለኝም እውነት ለመናገር። ብዙ የእምነት እንቅስቃሴ ትምህርትን የሚያስተምሩ መምህራንን ትምህርታቸውን ለማየት ሞክሬያለሁኝ። የነ ኬንዮንን የነ ኬኔት ሀገንን ትምህርት ስትመለከቺ በግልጽ እኛ ክርስቶስ ነን ያሉ ሰዎች ናቸው። ፊት ለፊት ይነግሩሻል፣ ችግር የለባቸውም። የእግዚአብሔር አይነት ነን፣ መለኮት ነን ሲሉሽ በግልጽ ነው የሚነግሩሽ። ኢትዮጵያ ውስጥ ያሉ የእምነት እንቅስቃሴ አራማጆች ግን background ኣቸው evangelical ኡ ስለሆነ ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ ከነኚህ ቸርቾች፣ ከነባር ቸርቾች የወጡ ስለሆኑ መሰረታዊ ነገሩን አይጥሉትም። መሰረታዊ ነገሩን አይጥሉትም እና ኢትዮጵያ ውስጥ ጥይቱ በርዶ ይመስለኛል ያረፈው እና የዛን ያህል strong አይደለም። ለመመለስም ሩቅ ናቸው ብዬ አላስብም። ትንሽ ልንረዳቸው ከቻልን እንመልሳቸዋለን። I think የትምህርቱንም አደጋ የተረዱት አይመስለኝም። የትምህርቱንም ጫፍ የተገነዘቡት አይመስለኝም። ለመፈረጅና መናፍቅ ብሎ ለማግለል ለማውገዝ የቤተ ክርስቲያንን authority ይፈልጋል። ግለሰቡ፣ ትምህርቱን የሚያስተምረው ግለሰብ ፊት ለፊት challenge መደረግ አለበት። ትምህርትህን ታስተካክላለህ አታስተካክልም፣ ስህተት ነው ብሎ leadership ሊያወግዘው ይገባል። Leadership ባላወገዘበት አንድን ሰው መናፍቅ ብሎ መፈረጅ ትክክል አይደለም፣ መጽሐፍ ቅዱሳዊም አይደለም። ለማውገዝ የመስራች ሐዋርያት ስልጣን ይፈልጋል። ሐዋርያቱ በግላቸው ካለ leadership authority በግላቸው ያወገዙበት ብዙ ታሪክ እንዳለ መጽሐፍ ቅዱሳችንን ስናይ የምናገኘው እውነት ነው። ከዛ ውጪ የቤተ ክርስቲያንን ታሪክ ስንመለከት እንደነ አሪዮስ አይነት ኑፋቄን ያስተማሩ ሰዎች በግለሰብ አይደለም የተወገዙት። አትናቴዎስ እንደሚታወቀው አሪዮስን የሚሞግትበት በቂ እውቀትና አቅም የነበረው ሰው ነው። ተቀባይነትም ያለው leader ነው። ነገር ግን በግሉ ብድግ ብሎ አላወገዘውም። በኒቅያ ጉባኤ ነው አሪዮስ የተወገዘው። የኒቅያ ጉባኤ ትምህርቱን እንዲያቀርብ አድርጎት ፊት ለፊት ከሞገተው በኋላ ምላሽ እንዲሰጥ ተጠይቆ በትምህርቱ አቋም ስለያዘ፣ ይሄ ትምህርት የኔ ነው፣ በዚህ ትምህርት እቀጥላለሁ ብሎ አቋም ስለያዘ ነው አሪዮስ የተወገዘው እንጂ አንድ ግለሰብ ብድግ ብሎ ፌስቡክ ላይ ወይም ዩቲዩብ ላይ ማውገዝ አይችልም። ስህተት ነው ብሎ መተቸት ይችላል፣ ሂስ መስጠት ይችላል፣ ለውግዘት ማጨት ይችላል፣ ግን ማውገዝ አይችልም። እና በዚህ ደረጃ ምንም ጥናት ሳይደረግ ከአንድ ትምህርትና ስህተት ተነስቶ አንድን ሰው መናፍቅ ብሎ መወሰን ትክክል አይደለም። ኃይልና አቅምም ያለው አካሄድ ነው ብዬ አላስብም። ዮናታን መጽሐፉን ካየው በኋላ ዝግ ውይይት አድርገናል። ዝግ ውይይት አድርገናል። ዕቅበተ እምነት በሁለት መልክ ይሰራል። ይህንን ለተመልካቾቼም ግልጽ ማድረግ እፈልጋለሁኝ። የመጀመሪያው መንገድ ትምህርት ላይ ብቻ ግለሰቡን ሳታገኙ ሳታናግሪው ካለ ግለሰቡ ፍቃድ ትምህርቱን በመፈተሽ ትምህርቱ ላይ መስራት ይቻላል። ይህንን የማይገነዘቡ ሰዎች ይህንን ከመጻፍ ይህንን ከማድረግ በፊት እሱን አናግረዋል ወይ ብለው ይጠይቁኛል። ትምህርት ላይ ብቻ ስንሰራ ግለሰቡን ማናገር አያስፈልገንም። ሁለተኛው አካሄድ ግን ግለሰቡ ላይ መስራት ነው። ግለሰቡን ፊት ለፊት በማግኘት መሞገት፣ ማናገር ነው። ስለዚህ በዛ መሰረት ከዮናታን ጋራ ዝግ የሆነ public ያልሆነ ህዝባዊ ያልሆነ ውይይት ነበረ። በዛ ውይይት ላይ ዮናታን ያለውን አቋም ገልጾልኛል። ስለዚህ ከዚህም ተነስተን ስናይ አብዛኛዎቹ ኢትዮጵያ ውስጥ ያሉ የእምነት እንቅስቃሴን ትምህርት የሚያስተምሩ ሰዎች ትምህርቱን በጥልቀት አያውቁትም። የትምህርቱን ጫፍና አደጋ አይረዱትም። ስለዚህ መርዳት አለብን ብዬ አስባለሁ። የትምህርቱን አደጋ ሰው መንፈስ ነው ሲባል ለምን እንደተባለ እንደው አንዳንድ ወንድሞች እልህ ውስጥ ገብተው ሲከራከሩ አያለሁ። ትምህርታቸውን ላለመልቀቅ ሲከራከሩ አያለሁኝ እና ትምህርቱ አደጋ አለው። ትምህርቱ የተሰራበት ምክንያት አለ። ሰው መንፈስ ነው የሚለው ትምህርት የተሰራበት ምክንያት አለ። ብለህ ነው የምትድነው፣ በአፍህ ቃል ትድናለህ የተባለበት ምክንያት አለ። አምላካዊ ባህሪ ስላለህ ድነትን ራስ መፈጸም ትችላለህ የሚል አስተሳሰብ ከጀርባው ተሸክሟል። ስለዚህ ሳናቀው የዚህን ስሁት ትምህርት አስተሳሰብ እንዳንጮህ መጠንቀቅ መቻል አለብን ብዬ አስባለሁ። ብዙዎቹ አውቀውት አይደለም የሚያደርጉት። ከዮናታን ጋራ የነበረንን ዝግ ውይይት በእርግጥ ግልጽ ማድረግ ይኖርብኛል እና ይህንን በመጽሐፌ ላይ ግልጽ ለማድረግ ሞክሬያለሁ። አንዳንድ አሁን ባነሳሽው ሀሳብ ላይ በአዲስ ኪዳን ካህናት ቤተክርስቲያን ሄጄ ማገልገሌ ግር ያሰኛቸው ወገኖች ይህንንም ባለመረዳት ነው ብዬ አስባለሁኝ። መጽሐፌ ላይ በህዳግ ላይ አስቀምጫለሁ። ይሄ ሁለተኛው እትም ነው። የመጀመሪያውን እትም ዮናታን ካነበበው በኋላ የሰጠኝን ምላሽና በዝግ ውይይት ውስጥ የነበረውን ሀሳብ መጽሐፌ ላይ አስቀምጫለሁ። ይሄ መጽሐፍ ምናልባት አንድ ዓመት ይሆነዋል ከታተመና ይሄንን አድማጮቼ እንዲመለከቱ እጋብዛለሁኝ።
ውግዘትን አስመልክቶ እንደው አንድ ነገር ብለን ብናልፍ በጣም ደስ ይለኛል። ማን ነው የሚወገዘው? ማን ነው የሚያወግዘው? የሁል ጊዜ ጥያቄ ነው፣ የብዙዎችም እንቆቅልሽ ነው። የሚወገዙ ሰዎችን ስናስብ አንዳንድ ጊዜ እንዳልከው የምላስ ወለምታንም ተከትለን በቃ እከሌ ስሁት ነው፣ እከሌ መናፍቅ ነው ብሎ የማውገዝ ነገር በሚዲያዎቻችን ላይ ይታያል። ሰውየው እንኳን ብየዋለሁ ብሎ የማያምንበትን ነገር ማለት ነው። እውነት እነ አርዮስ የተወገዙት ብያለሁ እንዴ ኧረ እኔ አላልኩም እንደዚህ ማለት አልነበረም በሚሉት ደረጃ ነው ወይ? ሁለት ሶስቴ ተጠይቀው በጽሁፍ ጭምር አቅርበው አዎ አቋሜ ይሄ ነው ብለው አልነበረም ወይ? አንድ ሰው እኮ አይ እኔ እንደዛ ማለት ፈልጌ አይደለም ካለ እሺ እንደዛ ማለት ፈልገህ አለመሆኑ ጥሩ ነው፣ እንደዛ ማለትም አልነበረብህም በሚል አይነት ሰውን ሊያቀና በሚችል መንገድ መሄድስ የለብንም ወይ የሚለው እኔንም ያሳስበኛል፣ ብዙዎችንም የሚያሳስብ ነገር ነው። ምንድን ነው መመዘኛው ሰዎችን ለማውገዝ የሚለው ማለት ነው? ማንስ ነው የሚያወግዘው? አሁን ቅድም ግለሰቦች ሰውን የማውገዝ ስልጣን የላቸውም ማለት። እሺ ሰዎች ደግሞ ፈጽመው ስሁት ሆነው ሲገኙና አልመለስም ሲሉም በአቋማቸው ጸንተው ሲገኙም ማን ነው የሚያወግዛቸው? ማናት ቤተክርስቲያን ዛሬ? ማን ነው ያ ሐዋርያዊ ጉባኤ በዚያን ዘመን ያወግዝ የነበረው የኒቅያ ጉባኤም በለው ማን ነው ያ ጉባኤ ዛሬ በሙሉ ስልጣን ተነስቶ ከቤተክርስቲያን ውስጥ ስሁት ነው የተባለውን ሰው ማውገዝ የሚችለው?
ጥሩ ጥያቄ ነው። አንድ ማወቅ ያለብን ነገር መጽሐፍ ቅዱሳዊ አካሄዶች እና መርሆች መጠበቅ አለባቸው። ለየትኛውም ዘመን የሚሆን መርህ ነው የእግዚአብሔር ቃል። ስለዚህ አሁን ያለችው ቤተክርስቲያን ደካማ ብትሆንም አሁን እንደ ኒቅያ ጉባኤ የጠነከረ አቅም ያለው ስብስብ ባይኖረንም የደከመውን ወይም የለም የምንለውን ነገር ለማምጣት ነው መስራት ያለብን እንጂ ሌላ አማራጭ የለንም። ሌላ የራሳችንን መርህና መንገድ መከተል የለብንም። እርግጥ ነው አሳሳቢ ሊሆን ይችላል። ጠንካራ leadership፣ ጠንካራ አመራር በቤተ ክርስቲያን ውስጥም በአብያተ ክርስቲያን በ council ም ደረጃ ብትዩ council ኡ እንደውም ገና ልጅ ነው ከተቋቋመ እስካሁን ድረስ council አልነበረንም።
እንደው ማን ነው የሚወገዘው ማነውስ የሚያወግዘው ከሚለው ባሻገር ስንመጣ አንዳንድ ጊዜ ስህተትን በራሱ የሆነ ሰው ሲያደርገው ትክክል ይሆናል፣ ሌላ ሰው ሲያደርገው ደግሞ በጣም ጥፋት ይሆናል እና ስህተት እንደ አድራጊው ክብደቱ ይቀያየራል ወይ?
ጥሩ ጥያቄ ነው። እኔ ብዙ ጊዜ የምለው ነገር ምንድን ነው፣ ሌሎችን የምንለካበት መለኪያ እኛንም ይለካናል። ሌሎች እንዲለኩበት የምናወጣው መጽሐፍ ቅዱሳዊ መርህ እኛንም መልሶ ይለካናል። የእምነት እንቅስቃሴን ከዚህ አንጻር ስመለከተው የእምነት እንቅስቃሴ ትምህርት የእኛ ከምንላቸው ግሩፖች ውጪ ሲሆን ስህተት ነው። እኛ ክልል ከሆነ ግን በዝምታ ነው የምናልፈው። የሚገርምሽ ነገር የእምነት እንቅስቃሴን ሳጠና 70% የሚሆኑት የኢትዮጵያ ወንጌላውያን አማኞች የእምነት እንቅስቃሴ ትምህርትን የእምነት እንቅስቃሴ አራማጆች ናቸው ተብለው የሚታሰቡ ሰዎች በሚያራምዱት ወይም በሚያስቡት ልክ ነው የሚያስቡት። ለምሳሌ ለእምነት እንቅስቃሴ ትምህርት መሰረት የሆኑ የተወሰኑ ጥቅሶች አሉ። ከ22 የማይበልጡ ጥቅሶች፣ ተገደው የተሸጡ ጥቅሶች በሚል መጽሐፌ ላይ አንስቻቸዋለሁ። እነኚህን ጥቅሶች የእምነት እንቅስቃሴ መሪዎች ወይም አገልጋዮች በሚተረጉሙበት መንገድ ነው የሚተረጉሙት 70% የሚያክሉት። በእርግጥ አንዳንዶቹ ጥቅሶች አስቸጋሪ ተብለው የሚታሰቡ የመጽሐፍ ቅዱስ ጥቅሶች ናቸው። ለመፍታትም ማንኛውንም ሰው ሊፈትሹ ይችላሉ። እንደራራ የሚያደርገኝ ለእምነት እንቅስቃሴ አገልጋዮች እንደራራ የሚያደርገኝ አንዱ ምክንያቴም ይሄ ነው። እንደው የርቱዕ ትምህርትን እከተላለሁ የሚል የመጽሐፍ ቅዱስ ተማሪ እንኳን ጥቅሶቹን ለመፍታት ይፈተንባቸዋል። ከዘፍጥረት ጀምረሽ እስከ አዲስ ኪዳን ስትመጪ ያው አንስቻቸዋለሁ መጽሐፌ ላይ፣ በጣም አስቸጋሪ ናቸው፣ ፈታኝ ናቸው። እውነት ለመናገር እነኝህን ጥቅሶች ሳይ፣ ስፈትሽ፣ ለመስራት ሳስብ አንዳንዶቹን እችላቸዋለሁ ብዬ አስቤ አይደለም የሰበሰብኳቸው። ችግር መሆናቸውን ስለተረዳሁ፣ ክርስትና ውስጥ እነኛን ጥቅሶች አለመፍታታችን ችግር እንደሆኑ ስለተረዳሁኝ ይዣቸው በእግዚአብሔር ፊት በመሆን ጌታ ስለረዳኝ ነው የጥቅሶቹን ሀሳብ ለማፍታታት የሞከርኩት። ስለዚህ የእምነት እንቅስቃሴ ኑፋቄን ማስወገድ ካሰብን ከኛም ነው ልናስወግድ የሚገባው። ሁልጊዜ የምለው ነገር አለ። ኑፋቄንና መናፍቅ የምንላቸውን ሰዎች የምንመለከትበት ዓይን መለያየት አለበት። ዕቅበተ እምነት በትምህርትም ላይ በሰዎችም ላይ ነው የሚሰራው። በትምህርቱ ላይ ጨካኝ መሆን ይገባናል። ምንም ጥያቄ የለውም። ትምህርቱን ለማረም ጥግ ድረስ ሄደን አቅማችን የሚፈቅደውን ሁሉ መስራት አለብን።
ይህንን ጥያቄ ያነሳሁበት ምክንያት ምንድን ነው? ብዙዎቹ መቼም እንዳልከው የእምነት እንቅስቃሴ አራማጅ ምን ተብለው የሚፈረጁ ሰዎች ሁሉ የወንጌላውያን background ያላቸው እና ከተለያዩ የወንጌል አማኞች አብያተ ክርስቲያናት ውስጥ ወጥተው ነው በራሳቸው ደግሞ ቤተክርስቲያን መስርተው እየመሩ የሚገኙት እና የእነዚህን አብያተ ክርስቲያናት አስተምሮ ከሞላ ጎደል አሁንም የሚከተሉ እና ደግሞ አሁን አገኘነው ባሉት መገለጥ ጨምረው አገልግሎታቸውን የሚያራምዱ ሰዎች ናቸው እና ሙሉ ወንጌል ቤተክርስቲያን ውስጥ ሲባል ስህተት ያልሆነ ነገር እነሱ ጋር ሲባል ግን ስህተት ሆኖ ይገኛል። አንድ ሀገራዊ አባባል አለ፣ ባለቤት የሰበረው አጥቦ እንደሰቀለው ይባላል እና ሰዎቹን እያየን ነው ወይ ትምህርቱን የምንመዝነው ወይንስ ትምህርቱ የትም ቢገኝ wrong ነው ብለን challenge የምናደርግበት አይነት አሰራር አለ ወይ በእናንተ በዕቅበተ እምነት ዙሪያ?
እንግዲህ እኔ እንደ ግሌ እንደ ራሴ አቋም ይህንን ጥያቄ ልመልስ። ትምህርቱ የትም ቦታ ቢገኝ ስህተት ነው፣ ቅዱስ ሊሆን አይችልም። አንዳንድ ጊዜ በ relation እንደሚሰራ፣ በግንኙነት እንደሚሰራ ዕቅበተ እምነት ይታሰባል። እኔ እንደዛ አይነት አካሄድ የለኝም። ዕቅበተ እምነትን ሳስብ ወይም የእምነት እንቅስቃሴ ኑፋቄን መቃወም ሳስብ የጀመርኩት ካለሁበት አጥቢያ ነው።
ያለሁበት አጥቢያ ያሉ የተሳሳቱ ልምምዶች መታረም አለባቸው ከሚል አቋም ነው የተነሳሁት። ያንንም በማድረጌ ልክ እንደ ጠብ ተቆጥሯል እና ዕቅበተ እምነት ከግለሰቡ በጣም ሩቅ ከሆንሽ፣ ምንም አይነት ህብረት፣ ግንኙነት፣ ወዳጅነት ከሌለሽ ወይም ደግሞ ከተጣላሹ እንደሚሰራ እየመሰለ ነው ያለው። ስህተት የትም ቦታ ቢገኝ ስህተት ነው። እኛ ጋር ያለውን እየራራንለት ሌላው ጋር ያለውን ደግሞ የምናጥላላበት ምክንያት የለም። እንደ ጠብ ባይታሰብ፣ እንደ ግል ግጭት ባይታሰብ፣ actually እኛ ሀገር ስህተቶችን ማረም በተለይ በዚህ ጊዜ በጣም አስቸጋሪ የሆነ ነው እየመጣ ያለው። ሰዎች ስህተትን የሚመለከቱበት ምልከታ እጅግ በጣም ዋልታ ረገጥ አይነት ነገር እየሆነ ነው ያለው። በተሳሳተው ሰውና በአራሚው መካከል ትልቅ ገደል እየተፈጠረ ነው ያለው። አራሚ ነኝ ብሎ የሚያስበው የተሳሳተው አይመለስም ብሎ ነው የሚያስበው። የተሳሳተው ደግሞ ለማረም የሚናገረውን አይ ስለጠላኝ ነው፣ ስለማይፈልገኝ ነው፣ ከኔ ጋራ ምንም አይነት ወዳጅነት ስለሌለው ነው፣ ብቀርበው ይሄንን አያደርግም ብሎ የሚያስብበት ሁኔታ ነው ያለው። ከዚህ አስተሳሰብ መውጣት መቻል አለብን ብዬ አስባለሁ። ወደ እውነተኛውና ትክክለኛው መጽሐፍ ቅዱሳዊ ዕቅበተ እምነት ለመምጣት መጽሐፍ ቅዱስን ስናይ ጳውሎስ ጴጥሮስን ፊት ለፊት ገሰጽኩት ይላል። ወዳጅነት አይሽ መቀራረብ አልከለከለውም። ጴጥሮስ ተሳስቶ ነበረ፣ ግብዝ ሆኖ ነበረ። ስለዚህ ሊፈረድበት ይገባ ነበር እና ፊት ለፊት ተቃወምኩት ይላል እና አጠገባችን ያሉ ሰዎችንም ሲሳሳቱ ማረም አለብን። እንደውም ብዙ የስህተት ትምህርቶች ለመፍላታቸው ምክንያት የሆነው አጠገባችን እያሉ ስለማናርማቸው፣ የአንዳንዶቹን የኋላ ታሪክ ብንመረምር ስሁት ልምምዳቸውን የጀመሩት እዛው ሙሉ ወንጌል church ሆነው እዛው አማኑኤል ህብረት ሆነው ነው። አሁንም ነባር ቤተ እምነቶች ትክክለኛ doctrine ይዘናል የሚሉ ቤተ እምነቶች መሀላቸው የሚነሱ ስህተት ትምህርቶችን ግለሰቦቹ ወጥተው በስፋት ከመስራታቸው በፊት የማያርሟቸው ከሆነ አሁን ከፈላው በላይ የስህተት ትምህርትና አስተሳሰብ ይፈላል። ለምሳሌ ከገንዘብ ጋር በተገናኘ ሁኔታ የፈውስና የትንቢት አገልግሎቶችን ወደ ገንዘብ ወደ ጥቅም የመለወጥ ነገር የተጀመረው እዛው ወንጌላውያን ቤተ እምነቶች ውስጥ እያሉ ነው አገልጋዮቹ እነኛን ነገሮች practice ያደርጓቸው የነበረው። ነገር ግን የሚሰጡትን service በመፈለግ የህዝቡን ድጋፍ በማየት ብዙ ቲፎዞ ስላላቸው አይነኩ። ሲያጠፉ፣ የተሳሳተ ነገር ሲያስተምሩ፣ የተሳሳተ ልምምድ ሲለማመዱ አይነኩም እና ቀን ሲያገኙ የሆነ ክፍተት ሲያገኙ ወጣ ብለው ደግሞ የራሳቸው ሜዳ ይፈጥራሉ። ስህተትም እንደዛው በተፈጠረለት ሜዳ ሰፋ ብሎ ይቀጥላል ማለት ነው። ስለዚህ ስህተት የትም ቦታ ቢገኝ ለእውነት በሚቀኑ ሰዎች መታረም አለባቸው ብዬ አስባለሁኝ።
አገልግሎቱ ላይ እንዳለ ሰው፣ በዚህ የዕቅበተ እምነት አገልግሎት ላይ ብዙ ስራዎችን እንደሰራ ሰው፣ አጭር ጊዜ አይደለም መቼም፣ መጽሐፍት እንኳን መጽሐፍ ከጀመርክ አንድ 5 ዓመት ሆነዋል አይደለም? ከዛም በፊት በትምህርቱም ላይ በአገልግሎቱም ላይ አለህና እንደው በኢትዮጵያ ውስጥ ያለውን ክርስትና ከስህተት ትምህርትና ልምምድ አንጻር እንዴት ታየዋለህ?
በኢትዮጵያ ውስጥ ያለው ክርስትና ከስህተት ትምህርትና ልምምድ አንጻር በስፋት የሚታይ ጉዳይ ነው። Means ኦቹ ብዙ ስለሆኑ ማለት ነው። እኔ ግን እንደው ቀለል አድርጌ ከራሴ observation፣ ከራሴ ምልከታ፣ እንደው ታሪካዊ ምልከታውን ምናምን እሱን ትቼ ከራሴ ምልከታ ብነሳ በተለይ ከ90ዎቹ ወዲህ የኢትዮጵያ ክርስትና መልክ እየተቀየረ የመጣ ይመስለኛል። ለዚህ መጽሐፍ መጻፍ ምክንያትም የሆነኝ ይሄ ግንዛቤ ነው። በፊት በጉባኤ ገና ስንረግጥ ይሰማን የነበረ የእግዚአብሔር ሕልውና እየራቀ፣ ያ የለመድነው ነገር እየጠፋብን፣ ብዙ ነገሮቻችን እየተቀየሩ ነው የመጡት። የአምልኮ ስርዓታችን እየተቀየረ፣ የስብከት ስርዓታችን እየተቀየረ፣ የፈውስ ስርዓታችን እየተቀየረ ሌላ መልክ እየያዘ ነው የመጣው። በፊት ሰው ወደ ቤተክርስቲያን ሲሄድ በግሉ እግዚአብሔርን ለመፈለግ ነው የሚሄደው። አሁን ወደ ቤተክርስቲያን ሰው የሚሄደው በነብዩ በኩል እግዚአብሔርን ለመፈለግ ነው። በፊት የሆነ ችግረኛ ወይም የታመመ ሰው ወደ ቤተክርስቲያን ሲመጣ ወደ እግዚአብሔር ነው የሚጮኸው። አሁን ግን ቃል ነው የሚታወጅበት፣ ከመለኮት የሆነ መፍትሄ የሚጠበቅበት እስከማይመስል ድረስ ደርሷል። ጾም ጸሎቶች ተይዘው ይጸለያል እና መጨረሻ ላይ እስቲ እግዚአብሔር ደግሞ የሚለንን እንስማ ተብሎ የጽሞና የጸጥታ ጊዜ ይወሰድ ነበረ። ያ ቀርቶ አሁን እስቲ ቃል እናውጅ ይባላል። ጾም ጸሎት መዝጊያው እግዚአብሔርን እንስማ ሳይሆን ቃል እናውጅ ነው። የስብከት ስርዓቱም እንደዛው እና ነቢዩ የሚያወጣው ቃልና ከእግዚአብሔር ሰምቶ የሚናገረው ቃል እኩል እንደሆነ እስኪታሰብ ድረስ እነዚህ ባዕድ የሆኑ ልምምዶች አሉ። እነኚህ ባዕድ ልምምዶች ምንድን ናቸው ነው መጠየቅ ያለብን። ጤናማ ናቸው? መንፈሳዊ እድገት ነው? እርግጥ ነው አንዳንድ ነገራችን እኮ አድጓል፣ ቁጥራችን ጨምሯል፣ ያማሩ ህንፃዎች አሉን፣ የዘማሪዎች ቁጥር ጨምሯል፣ አዳዲስ ዜማዎች በየጊዜው ይወጣሉ። ስብከቶችንም የምንሰማባቸው እንደዛው ሰፊ ሚዲያዎች አሉ እና አንዳንድ ሰዎች ይህንን ሁኔታ በመመልከት revival ነው ይላሉ። በእርግጥ እሰየው ያድርገው revival ከሆነ ግን ነው ወይ ነው ጥያቄው። አስቀድሞ ይሰማን የነበረ ያ እግዚአብሔርን እንድንራብ church ውስጥ ስንገባ እንደው ፕሮግራም መሪ እንኳን በሌለበት ነው ምልሽ፣ ፕሮግራም መሪ በሌለበት ሰዎች በተሰበሰቡበት ቦታ ስንገኝ የሚሰማን እግዚአብሔርን የመፈለግ ነገር ወዴት ሄደ? ለምን ያንን ስሜት አጣነው? የሚገርምሽ ብዙ experience ኦች አሉኝ። በጉባኤ መሃል ልክ ሰው ሰውን እንደሚዳስስ የእግዚአብሔር እጅ ሲዳስሰኝ የተሰማኝ ጊዜ አለ። ሰው አጠገብ የለም፣ ልክ እንደ ሰው ህልውናው ይሰማኝ ነበረ። አሁን ለምን ራቀን? ለምንድነው ፈልገን የማናገኘው? ጥያቄ አለኝ። እኔም ባለው ክርስትና እንደተባለው revival ቢሆን እሰየው፣ ግን አጣበታለሁ የ revival ን substance። ሰዎች በግል ህይወታቸው ሲነቃቁ አላይም። እግዚአብሔርን በመፈለግ በመራብ የጸሎት ህይወታቸው ሲጨምር፣ የእግዚአብሔርን ቃል ለማየት ያላቸው ጥማት ሲጨምር አላይም። ከዛ ይልቅ ወደ church የመጡ ሰዎች ገንዘብ የማግኘት ጥማታቸው ነው ሲጨምር የማየው። ያ ነው revive እየሆነ ያለው እና ችግሩ ምንድን ነው? የችግሩን መንስኤ ማግኘት የመፍትሄውን ግማሽ አካል ማግኘት ነው ይባላል እና ችግሩ ምንድን ነው የሚለው ጥያቄ ነው የመጽሐፌ መሰራት ምክንያት የሆነኝ እና አንድ ጥርጣሬ አደረብኝ። እነኚህ እየተለማመድን ያለናቸው እንግዳ ልምምዶች መጽሐፍ ቅዱሳዊ ናቸው አይደሉም? ከየት ነው የመጡት? አውጅበት የሚለው በዓል እስክንደግስ ድረስ እንደምታውቂው ዓመታዊ በዓል በየቸርቹ ይደገሳል እና ቃል ይታወጃል። የዓመቱ ቃል ይታወጃል። ይሰበካል ሳይሆን ይታወጃል። እና ያ ቃል 100% በእያንዳንዱ ሰው ላይ happen እንደሚያደርግ በእርግጠኝነት ሰባኪው ህዝቡን ሁሉ address አድርጎ ይናገራል። እና ያ የፈጠረው confusion፣ የትንቢት መልክ መቀየር፣ ጸሎት ትንቢት በሚናገሩ ሰዎች መካከል ብቻ መወሰኑ፣ ትንቢት የማትናገሪ ከሆነ ጸልይልኝ አይልሽም። ጸልይልኝ፣ አብረን እንጸልይ የሚባለው ዛሬ ክርስቲያን ወንድም ወይም ክርስቲያን እህት አይደለችም። ነቢይ ከሆነ ብቻ፣ ነቢያትን ብቻ እግዚአብሔር የሚሰማ እስኪመስል ድረስ እንደው ትንቢት ባትናገር እንኳን የእግዚአብሔር ሰው ቃል አውጣብኝ ይባላል። የእሱ ቃል መልስ እንደሆነ ነው የሚታሰበው እና ከየት ነው የመጣው? አየሽ፣ ይሄ ልምምድ ያለው ወንጌላውያን ቤተ እምነቶች መካከል ነው። የእምነት እንቅስቃሴ አገልጋዮች የምንላቸው ጋር ብቻ አይደለም። ከኛ ነው መጀመሪያ ያለብን። ራሳችንንም ክርስትናችንንም መፈተሽ አለብን። ወዴት አቅጣጫ እየሄድን ነው? የእምነት እንቅስቃሴን ብዙ አገልጋዮች ይቃወማሉ፣ ነገር ግን ይከተሉታል። ልምምዱን ይፈጽማሉ፣ ትምህርቱንም ያስተምሩታል። እና እንደዚህ አይነት አገልጋዮች እንዳሉን የመረጃ ማቅረብ እችላለሁ። ከጻፉት መጽሐፍ መረጃዎችን ማቅረብ እችላለሁ። ስለዚህ ይሄ የሚያሳይሽ ምንድን ነው? ክርስትና inclined እያደረገ ነው፣ እያዘቀዘቀ ነው። አንድ አይነት ልምምድ ነው ያለው። ዛሬ ሙሉ ወንጌል ቤተክርስቲያን ውስጥ ያለ አማኝ የእምነት እንቅስቃሴ ቤተ እምነት ነች ተብላ የተፈረጀች ቤተ እምነት ሄዶ የአምልኮ ፕሮግራም ሲካፈል ምቾት የሚነሳው ነገር አይኖርም። አብዛኛው ነው የምልሽ። ምክንያቱም እዛ ያለው ልምምድ እዚህም አለ። Almost ተቀይጧል። እንዳይቀየጥ ብለን የምንከላከለው ነገር አይደለም ያለው። አሁን የተቀየጠውን ነገር አውጥተን ለመድፋት ነው መስራት ያለብን። ራሳችንን መፈተሽ አለብን ብዬ አስባለሁኝ። ተጽዕኖዎች ወደ ህይወታችን የሚገቡበት መንገድ በጣም ሰፊ ነው። በትምህርት ቤት fellowship፣ በቴሌቪዥን፣ በሚዲያ፣ በመጽሐፍት ተጽዕኖ ውስጥ የምንገባበት ሁኔታ እጅግ በጣም ሰፊ ነው እና ከላይ ያለው የተወሰነ አገልጋይ ብቻ ነው የእምነት እንቅስቃሴ ምን እንደሆነ ለይቶ ራሱን የሚጠብቅ። የቀረው ምዕመን ግን ልዩነቱም አይገባውም፣ እንዳልኩሽ ምቾትም አይነሳውም። ስለዚህ የኢትዮጵያን ክርስትና በጣም እንዲያሽቆለቁል ያደረገው ነገር ብዬ የማስበው የእምነት እንቅስቃሴ ተጽዕኖ ነው። ይሄ ደግሞ አንዱ ምክንያት ራሱ የእምነት እንቅስቃሴን አውቀውት ራሱ የሚያራምዱ ሰዎች የትምህርቱን ችግር አለመረዳታቸው ነው። በክርስትና ላይ የሚፈጥረውን ጠባሳ አለማስተዋላቸውም ነው ብዬ አስባለሁ እና የትምህርቱን ስርና መሰረት ቢፈትሹና ቢደነግጡ ግን መመለስና ማረም የሚችሉበትን እድል ያገኛሉ የሚል እምነት አለኝ።
እንግዲህ ሌሎችም ወንጌላውያን አብያተ ክርስቲያናት የእምነት እንቅስቃሴ አራማጅ ብለው የፈረጇቸውን አብያተ ክርስቲያናትና አገልጋዮቻቸውን ብንጠይቃቸው የእምነት እንቅስቃሴ አራማጅ ነኝ ወይም አስተማሪ ነኝ የሚል ከመካከላቸው አንድም አናገኝም። እኛ የእግዚአብሔርን ቃል ለምናስተምረው የእግዚአብሔርን ቃል በበራልን በገባን መልኩ በራሳችን መንገድ እናስተምራለን እንጂ የእምነት እንቅስቃሴ የሚባል ነገር የለም፣ እንደዚህ አይነት ትምህርት ማስተምረን አናውቅም ነው የሚሉትና ግን አሁን ኢትዮጵያ ውስጥ ያለውን የዕቅበተ እምነት አገልግሎት በምናይበት ጊዜ እነዚህ ሰዎች እውነት አሁን አንተ እንዳልከው የትምህርቱን ጫፍ ተረድተው ባለመረዳት ነው ብለህ እንደምታስብ ነግረኸኛል። እያደረጉት ያሉት ነገር ክርስትና ላይ የሚጥለውን ጠባሳ፣ ትምህርቱ ጫፉ የት ድረስ እንደሆነ፣ ምን አይነት ጥልቀት ያለው ሌላ ክፋት እንዳለው ስላልተረዱ ነው የሚያደርጉት፣ በዛ መጠን አልተረዱትም የሚል conviction እንዳለህ ነው የነገርከኝ። እና እዚህ መረዳት ላይ ቢደርሱና ተመልሻለሁኝ ቢሉ እንደው የተመቻቸና ይቅርታቸውን ተቀብሎ እንደገና መልካሙን አገልግሎት እንዲያገለግሉ እድል የሚሰጥ የዕቅበተ እምነት አገልግሎትም ሆነ የክርስቲያን ማህበረሰብ አለ ብለህ ታምናለህ ኢትዮጵያ ውስጥ?
ይሄ ጥያቄ ከባድ ጥያቄ ነው። እነኚህ ሰዎች ከስህተታቸው ቢመለሱ ስንቶቻችን ልንቀበላቸው ዝግጁ ነን የሚለው የኔም ጥያቄ ነው። ሰሞኑን በ social media ላይም የማያቸው አንዳንድ ምልልሶች ይህንን እንዳስብ እያደረጉኝ ነው ያሉት። በፍጹም የለም ማለት ይቻላል። ሰዎች ተሳስተናል ብለው ስህተታቸውን የሚያርሙበት የተመቻቸ platform፣ የተመቻቸ atmosphere የለም ማለት ይቻላል። አንድ ሰው ከተሳሳተ ስህተቱን እንደማያርም፣ እንደማያስተካክል፣ እንደማይለወጥ ነው እየታሰበ ያለው እና በእንደዚህ አይነት አስተሳሰብና ምልከታ ዕቅበተ እምነት መሰራት አለበት ብዬ አላስብም። የሰዎችን መለወጥ ተስፋ ማድረግ ማንችል ከሆነ ዕቅበተ እምነትን እየሰራን አይደለም ያለ ነው። ምክንያቱም ይሁዳ እንደሚናገረው አንዳንዶችን ከእሳት ነጥቃችሁ አውጡ ነው የሚለው። ስለ እውነት ስንታገል፣ ስለ እውነት ስንሞግት እውነታችንን ከተቀበሉ እጃችንን ልንዘረጋላቸው ይገባል፣ hug ልናደርጋቸው ይገባል እንጂ መልሰን ይቅርታቸውን እንደ ሽንፈት ቆጥረን ለበቀል ልንዘጋጅ አይገባም እና የአንዳንድ ሰዎች ፍርሃትም አሁን አሁን እየገባኝ ነው፣ ለምን ተሳስተናል እንደማይሉ። አንድ ወንድም እንደውም አሁን በቅርብ ጊዜ አይቻለሁኝ፣ አልተሳሳትኩም ተሳስቼም አላቅም ብሎ ሲናገር ትንሽ funny ነው። ምክንያቱም የማይሳሳት ጌታ ብቻ ነው እና አልተሳሳትኩም ብሎ በዛ ደረጃ መናገር ትክክል አይመስለኝም። ደግሞ አልሳሳትም full confidence ነው እና ትንሽ Funny ነው፣ ያስቃል። ግን ምክንያቱ ምንድን ነው ብዬ እንዳስብ አድርጎኛል። ያንን interview ሳይ ተሳስቻለሁ ካለ ሰው ሁሌ እንደሚሳሳት ነው የሚታሰበው። የዛ ጊዜም ተሳስቻለሁ ብሎ የለ፣ አሁንስ እውነትን እንደሚናገር በምን እርግጠኛ እንሆናለን ይሉሻል መልሰው። ስለዚህ በቀጣይ ዘመኑ እውነትን ሲናገር ሰዎች እንዲሰሙት ስለሚፈልግ፣ አድማጭ ማጣት ስለማይፈልግ አልሳሳትም ይልሻል። ሌላ ስህተት ውስጥ የሚገባበት አይነት ሁኔታ ነው ያለው እና ይህንን የፈጠረው የኛ አቀባበል ነው። ስህተትን የምናይበት፣ የተሳሳቱ ሰዎችን የምንመለከትበት ምልከታችን ትንሽ የተዛባ ይመስለኛል።
ወደዚህ ወደ ቀረጻ ከመግባታችን በፊት እኔም እንደዚህ እያልኩህ ነበረ። ትንሽ ክርስትናችንን ባህል ሳይበልጠው አልቀረም በይቅርታ ረገድ እያልኩኝ ነበረ እና በእኛ በኢትዮጵያ ባህል እንኳን በቃ ይቅርታ ካለ ሰው ምን ይደረጋል ነው የሚባለው አይደለም? ይቅርታ ካለ አንድ ሰው በቃ ይቅር ለእግዚአብሔር ይባባላሉ እኮ አይደል? አባቶቻችን እናቶቻችን ምንም አይነት በደል ቢሆን ይቅር ለእግዚአብሔር ይባባላሉ። ክርስትና ደግሞ በይቅርታ የተመሰረተ፣ እኛ ራሳችን የይቅርታ ፍሬዎች የሆንነንና ብዙ ይቅርታ ሲጠበቅብን ይቅር ላለማለት የምንደረድራቸው ምክንያቶች እኔም እንዳስደንቁኝ መሸሸግ አልችልም። እንደው አንድ ያጋጠመኝን ነገር በዛው ልናገር። አንድ ስለ ድሬዳዋ መካነ ኢየሱስ ቤተክርስቲያን፣ እዛ አካባቢ ቤተክርስቲያኗ ልትፈርስ ነው ተባለ። ሁላችንም ይሄ ነገር መሆን የለበትም፣ ድምፅ መሆን አለብን አልን። ተሳተፍን፣ ሚዲያ ላይ ያለን ሰዎች በሙሉ። ከዛ በኋላ አንድ ዜና ደግሞ ወጣ። መስተዳድሩ ምላሽ እንደሰጠና ከንቲባው ይቅርታ እንደጠየቁ ዜና ወጣ። ስለዚህ ድምፅ መሆን አለብን በሚለውም ተሳትፌ ስለነበረ ይህንን ዜና አጋራሁኝ እኔ። ወዲያው ደግሞ ዜናው ትክክለኛ አይደለም የሚል ነገር ሲመጣ ሌሎች ሰዎች ለካ እንግዲህ የማህበረሰባችን mindset የገባቸው መሆን አለባቸው፣ ይቅርታም አልጠየቁም፣ ዜናውን እንደው ዝም ብለው አስወገዱት። እኔ ግን ኃላፊነት መውሰድ አለብኝ ከዚህ በፊት ስለተናገርኩት ዜና ብዬ ቀደም ሲል ያጋራኋችሁ ዜና ትክክል አልነበረም፣ ይቅርታ፣ ትክክለኛው ዜና ይሄ ነው ብዬ አጋራሁኝ። መቼስ የወረደብኝ እኔ ስድብ ናዳ ልነግርህ አልችልም። ይቅርታ እኮ አልኩኝ፣ ከይቅርታ በላይ ምን አለ ብዬ ለማስረዳት ብሞክርም ከአቅም በላይ እስከሚሆን ድረስ ማለት ነው። አሁን ዛሬ አገልጋዮች ይቅርታ ይጠይቁን የሚሉ አካላት በብዛት እንመለከታለን በየሚዲያዎቹ፣ በተለይ ከእናንተ መንደር፣ ከዕቅበተ እምነት መንደር ማለት ነው። የተሳሳቱትን ስህተት ሚዲያ ላይ ነው የተሳሳቱት፣ ፊት ለፊት ነው ያጠፉት። ስለዚህ ይቅርታቸውን ፊት ለፊት መሆን አለበት፣ ሚዲያ ላይ መሆን አለበት። ህዝባችን ለዚህ የተዘጋጀ ነው ወይ? አገልግሎቱስ እንዳልከው ይቅርታ ለመስጠት የተዘጋጀና ሰዎች ይመለሳሉ ብሎ ተስፋ የሚያደርግ ነው ወይ? የእነዚህ አገልጋዮች መጨረሻቸው ምንድን ነው የሚሆነው? ምን ትገምታለህ አንተ? አሁን አንድ ቤተክርስቲያን የሚመራ አገልጋይ እስከዛሬ ያስተማርኩት ነገር እንደዚህ ጥፋት ያለው አልመሰለኝም ነበረ፣ እንዲህ ጎጂ እንደሆነ አልተረዳሁም ነበረ፣ ወንድሞቼ በሰጡኝ አገልግሎት ተረዳሁኝ ብሎ ወጥቶ ይቅርታ ቢጠይቅ ምንድን ነው የምትሰጡት ምላሽ?
I think እኔ አንድም ጥርጣሬ ያለኝ ሰዎች ስህተታቸውን በአደባባይ ፊት ለፊት ቀርበው ይቅርታ ይጠይቁ፣ መሳሳታቸውን ይናገሩ የምንለው በእውነት ከስህተታቸው መመለሳቸውን በአደባባይ ማየት ማወቅ ስለፈለግን ነው ወይ የሚል ጥርጣሬ አለኝ። ምክንያቱም ለመመለሳቸው ምልክት የሚሆኑ አዝማሚያዎችን ስንመለከት እንቃወማለን። አዝማሚያቸውን ማየት አንፈልግም። እውነታቸውን ማየት አንፈልግም።
እንዲህ ያልነበረም ትምህርት ከባለፈው ካልከው ጋር ይቃረናል ብለን እንደገና እንቃወማለን።
አዎ፣ እና ተቋማችን ይቀጥላል እና ምላሻችን ክፉ ነው። ስለዚህ በአደባባይ ይቅርታ እንዲጠይቁ መፈለጋችን ራሱ የፈለግንበት motive መፈተሽ አለበት ብዬ አስባለሁ። ለምንድን ነው የምንፈልገው? አንድ ሰው በአደባባይ ይቅርታ ይጠይቅ፣ ተሳስቻለሁም አይበል። የተሳሳተውን ትምህርቱን ማስተማር ሲያቆም እኮ ልንደሰት ይገባል። አንድ ሰው ስህተቱን እንዳረመ የምናውቀው እኮ ተሳስቻለሁ ብሎ ስለተናገረ ብቻ አይደለም። Action ኑ፣ የሚወስደው እርምጃ፣ ትምህርቱን በተመለከተ እያሳየ ያለው ባህሪ ምንድን ነው? መከታተል አለብን፣ ማየት አለብን። መድረኮቹን በቀጣይነት ማየት መቻል አለብን። ያለውን ለውጥ ማየት መቻል አለብን። በስህተት መቀነስ መደሰት የለብንም ወይ? ሰው እኮ ፊት ለፊት ይቅርታ ብሎም ተሳስቻለሁ ብሎም ሊቀጥል ይችላል።
እኔም አውቀው አገልጋይ አለ። ለምሳሌ ሰባት ጊዜ በልምምዱ ንስሐ የገባ ማለት ነው። ግን ልምምዱ ገቢ ስለሚያስገኝለት ንስሐ ይገባል፣ በአደባባይ ልክ ናችሁ ይላል፣ መልሶ ደግሞ ወደዛው ተመልሶ
ይቀጥላል። ስለዚህ ዋናው የአቋም ለውጥ ነው። ትልቁ ነገር የአቋም ለውጥ ነው ብዬ አስባለሁኝ። ሁሉ ነገር ደግሞ በአደባባይ ይውጣና ይቅርታ ይጠየቅበት የሚባለው ነገርም እኔ ትክክል አይመስለኝም። ምክንያቱም በየቀኑ ብዙ ነው የምንሳሳተው። በኢትዮጵያ ውስጥ በሺህ የሚቆጠር አገልጋይ አለ። የሁሉም አገልግሎት ቢለቀም እና ቢታይ ስህተት አለው። እንደው ሜዳ ላይ ያለውን እንኳን ትተን ዩቲዩብ ላይ የሚጫኑትን ብናያቸው፣ interview ላይ የሚወጡትን ሀሳቦች ብናያቸው filter የምናደርጋቸው ነገሮች አሉ፣ የሚጣሩ ነገሮች አሉ። ይሄ interview ራሱ ከምንም ስህተት የጸዳ ነው ማለት አይቻልም። ተመልካች ደግሞ አይቶ ፈትሾ ስህተቱን አግኝቶ ለእኛ feedback ይነግረናል። ስህተታችንን ደግሞ እናርማለን። ስለዚህ እያንዳንዱ ስህተት እየተለቀመ የአደባባይ ንስሐ ያስፈልገዋል ብለን የምናስብ ከሆነ መድረክም የሚበቃን አይመስለኝም። አንቺም ሌላውን interview በሙሉ ትተሽ ንስሐ የሚገቡ ሰዎችን ማስተናገድ ነው የሚኖርብሽ። እና የትኛው በደል የትኛው ስህተት ነው የአደባባይ ይቅርታ የሚገባው የሚለውን በደንብ መለየት አለብን ብዬ አስባለሁ። ያልተወገዘ በ leadership ታይቶ ተጠንቶ ቅድም እንዳነሳሁት ግለሰቡ ቀርቦ ሞግቶ አቋሜ ነው በቃ ከዚህ በፍጹም ፍንክች አልልም ካላለ በስተቀር አይወገዝም። በዛ ደረጃ ታይቶ ነው ሊወገዝ የሚገባው። በዛ ደረጃ ከተወገዘ በኋላ የአደባባይ ንስሐ ግድ ነው። ምክንያቱም ውግዘቱም የአደባባይ ስለሚሆን የአደባባይ ስህተት ሁሉ ወደ አደባባይ ንስሐ አይመጣም። የተወገዘ ሲሆን ብቻ ነው ወደ አደባባይ ንስሐ ለመምጣት ግድ የሚሆነው። አንዳንድ ግለሰቦች በራሳቸው ቅንነትና ፍላጎት በአደባባይ ላይ ለሰሯቸው ትንንሽ ስህተቶችም በ interview ላይ ለተሳሳቷቸው ነገሮችም ያው ሰሞኑንም እያየን ነው፣ ወጥተው አደባባይ ላይ ይቅርታ ይጠይቃሉ። ጥሩ ነው እነሱ አልፈው ሄደው ያንን ማድረግ ከቻሉ፣ እኛ ግን በአደባባይ ቀርበህ ይቅርታ መጠየቅ አለብህ ብለን ማስገደድ የምንችልበት right ያለን አይመስለኝም። ያንን ሲያደርጉም ደግሞ እንዳልሽው ምላሻችን ትክክልም አይደለም። ስለዚህ እኔ ጥያቄ ሁለቱም ላይ ነው። በአደባባይ ቀርቦ ይቅርታ ይጠይቅ የሚለው ጥያቄ በራሱ ጤናማ ነው ወይ? አካሄዱ ትክክል ነው ወይ? ሁሉ በአደባባይ ይውጣ ማለት ትክክል ነው ወይ የሚለው በራሱ መመለስ ያለበት ጥያቄ ነው። ሁለተኛ ይቅርታ ቢሉስ የኛ ምላሽ ምንድን ነው? ምንድን ነው ምላሻችን? ስለዚህ የምንሞግትለት እውነት ከሌለን ስህተትን መናገራችን ብቻ በራሱ በቂ አይደለም። ተመለሱ ብለን መናገራችን የሚመለሱ ሰዎችን የምናቅፍበት የምንቀበልበት ልብ ከሌለን ተመለሱ ማለታችን ትክክል አይደለም፣ በቂ አይደለም። ተመለሱ የምንለው ወደ አንድ እውነት ነው አደለ? So ወደ እውነት ሲመለሱ መቀበል ካልቻልን የምንሞግትለት እውነት የለንም ማለት ነው። የምንሞግትለትን እውነት አላወቅነውም ማለት ነው። በሰዎች ንስሐ መግባት፣ በሰዎች መመለስ የሚደሰት ልብ ከሌለን፣ ተስፋ የሚያደርግ ልብ ከሌለ እውነት እልሻለሁ የምንሞግትለትን እውነት አጥርተን አላየነው።
የዕቅበተ እምነት አገልግሎት ለቤተ ክርስቲያን አስፈላጊነቱ በምን አይነት መንገድ መደረግ እንዳለበት፣ ትክክለኛው አካሄድ የቱ እንደሆነ በግልጽ ብዙ ተመልካቾቼ የተረዱትም የሚያውቁትም አልመሰለኝም እና እሱን ለማስረዳት እስኪ እድል ልስጥህ። ብዙ ጊዜ እናንተን እንደ ነቃፊ፣ እንደው በቃ መንፈስን እንደሚያጠፋ አገልጋይ፣ የተነሳ አገልጋይን እንደሚያሳድድ አድርጎ የማየት ነገር አለ። ይሄ መቼም የተደበቀ ነገር አይደለም እና የተቀባ ሰው፣ የተነሳ ሰው የማትወዱ የምታሳድዱ አድርጎ የማየት ነገር አለ እና እስኪ ለተመልካቾች የምታስረዳበት እድል ልስጥህ። ትክክለኛ የዕቅበተ እምነት አገልግሎት መጽሐፍ ቅዱሳዊ የሆነው እናንተ ተምራችሁት እያገለገላችሁበት ያለው ምን አይነት ነው? በምን አይነት መንገድስ ነው የሚካሄደው?
ትክክለኛ የዕቅበተ እምነት አካሄድ ብዬ የማስበው እኔ የመጽሐፍ ቅዱሳዊውን አካሄድ ነው። በመጀመሪያ አቃቢ ማን ነው? እሱ ዕቅበተ እምነት ምንድን ነው የሚለውን ስንመለከት ዕቅበተ እምነት የተሳሳተ ትምህርትን መቃወም፣ ብቻ እንደሆነ አድርገው የሚያስቡ ሰዎች አሉ። አይደለም። ዕቅበተ እምነት እውነትን ማስጠበቅ እውነትንም መግለጥ ነው። ስለዚህ መጽሐፍ ቅዱሳዊውን ዕቅበተ እምነት ስንመለከት ስህተትን ብቻ እየፈለገና እየጠበቀ የሚያመለክት አይደለም። ስህተትን ለማረም የሚሰራ ነው፣ የሚያስተምር ነው፣ እውነትን የሚገልጥ ነው። ስህተትን ብመለከት እንኳ የማርምበት እውነት ካልገባኝ፣ እማርምበት፣ እማስተካከልበት፣ የሳተውን ሰው እማቀናበት፣ እምመልስበት እውነት ካልገባኝ አልጽፍም፣ አልናገርም። ያንን እድል ጌታ ለእኔ አልሰጠኝም ብዬ ነው የማስበው። የምናገረው ስህተቱን እማቀናበት እውነት ሲኖረኝ ብቻ ነው። ስለዚህ ትክክለኛው የዕቅበተ እምነት አካሄድ ብዬ የማምነው የተሳሳተን ነገር አንስቶ ማጋለጥ መናገር ብቻ ሳይሆን ስህተቱ የሚታረምበትንም እውነት ማሳየት ነው። አቃቢ ማለት አጋላጭ ማለት ነው የሚል ባህላዊ ትርጉም እየተሰጠው ይመስለኛል። አሁን አይደለም። አቃቢ ማለት አጋላጭ አይደለም። እውነትን የሚገልጥና ሐሰትን ደግሞ የሚያጋልጥ ነው። ሐዋርያቱ ያንን ያደረጉት፣ ኢየሱስም ያንን ያደረገው። በነገራችን ላይ የዕቅበተ እምነት አገልግሎት ለጥቂት ተሳዳቢዎች የተሰጠ አገልግሎት አይደለም። ሐዋርያቱን ስንመለከታቸው አቃቢያን ናቸው። ኢየሱስም አቃቢ ነው ማለት ይቻላል። ስህተትን እየተቃወመ እውነትን እየገለጠ ያስተማረባቸው ብዙ ቦታዎች አሉ። ይህንን በመለኪያ ያለ መጽሐፍ ላይ አንስቼዋለሁ። የሐዋርያቱ ዕቅበተ እምነት ምን ይመስል እንደነበረ በስፋት እዛ ላይ አንስቼዋለሁ። እዛ ላይ ማየት ይቻላል።
መልካም ነው። ለዘብተኝነትና ጽንፈኝነት የሚባል ደግሞ አለ በዕቅበተ እምነት አገልግሎትና እንግዲህ በሰሞኑን እንቅስቃሴህም ላይ ተመስርተው ይሁን ሰዎች አንተን ለዘብተኛ ከሚባለው እየመደቡህ ይገኛሉና።
ለዘብተኛ አይደለሁም እኔ።
እሺ፣ ለዘብተኛ ግን ምንድን ነው?
ለዘብተኛ ማለት እውነትን የሚያመቻምች ማለት ነው። የጳውሎስና የጴጥሮስ ግብግብ ጥሩ ምሳሌ ይሆናል ብዬ አስባለሁ። አሕዛብን ሲያይ ከአሕዛብ ጋር ይሆን ነበረ። ደግሞ አይሁዶች ሲመጡበት ደግሞ አሕዛብን ሸሽቶ ከአይሁዶች ጋር ይሆን ነበረ እና ግብዝ ስለሆነ ተቃወምኩት ይለዋል ጳውሎስ። እና እዛ ቦታ ላይ የጴጥሮስን አካሄድ ስታይ ለዘብተኝነት ነው። የሚቀያየር ባህሪ ነው ያለው፣ እንደ አየሩ እንደ ሁኔታው ማለት ነው። የእነሱን ክብር የአይሁዶቹን ክብር ፍቅር ሲፈልግ ወደ አይሁዶች ይሆናል፣ የእነኛ ሲፈልግ ደግሞ ወደ እነኛ ይሆናል። አይሁዶች በሌሉበት ጊዜ ማለት ነው። እና የሚለዋወጥ አይነት አካሄድ ነበረው እና እኔ ለዘብተኛ አይደለሁኝም። አንድ አይነት አቀራረብ ነው ያለኝ። ከመጀመሪያውም ጀምሮ ወደ ዕቅበተ እምነት አገልግሎት ከገባውበት ጊዜ ጀምሮ አንድ አይነት አቀራረብና አካሄድ ነው ያለኝ። ምናልባት ሚዛናዊ ነኝ ብዬ ነው የማስበው እኔ።
ጽንፈኛ የሚለውን ብታሳየንና እስኪ ከሁለቱ ውስጥ ፈልገን ካጣንህ ሚዛናዊው ላይ እናስገባለን።
ጽንፈኛ ካልሆኑ የዕቅበተ እምነት አገልግሎትን መስራት እንደማይችሉ የሚያስቡ ሰዎች አሉ እና አብዛኛው እንደውም በእኛ ሀገር ላይ የተለመደው ጽንፈኝነት ነው። ጽንፈኛ ሆኖ የስህተት ትምህርትን እና ልምምዱን መቃወም ይገባል። በዛ መንገድ ካልሆነ ፍሬ ማፍራት አንችልም፣ ውጤት አይኖረንም ብለው ያስባሉ። ግን ፍሬው መለካት መቻል አለበት ብዬ አስባለሁ። ለረጅም ዓመት በዚህ መንገድ ተካሂዷል። ጽንፈኝነቱ እያመጣ ያለው ፍሬ ምንድን ነው ብሎ ማሰብ ያስፈልጋል። የሳቱ ሰዎችን እየመለሰ ነው ወይ? ወደኛ እያቀረባቸው ነው እያራቃቸው? አሁን ሲቀርቡ እኮ እየተቃወምን ያለ ነው። ለምን ይቀርባሉ? አንተስ ለምን ትቀርባለህ? እነሱ church ለምን ትሄዳለህ? ከእነሱ ጋር ለምን ትታያለህ? ከውጤቱም ከፍሬውም አንጻር መታሰብ መቻል አለበት። ያ መንገድ ምን አመጣ ለኢትዮጵያ ቤተክርስቲያን? ኢትዮጵያ ክርስትና ምን አመጣ? በዛ መንገድ ሄደን ህዝቡን መጠበቅ ቻልን ወይ? ማስመለጥ ቻልን ወይ? መታየት መቻል አለበት። ሶቅራጦስ ነው የማይመረመር ህይወት ሊኖር አይገባውም ያለው፣ የማይፈተሽ ህይወት። ፈላስፎች እንኳን የዛሬ ስንት ሺህ ዓመት ይሄ ገብቷቸው ተናግረውታል። እኛ መጽሐፍ ቅዱስን የያዝን ሰዎች እንዴት አድርገን ነው ስራችንን ወደኋላ ዞር ብለን ማንመዘነው? እሺ 20 ዓመት በዕቅበተ እምነት አገልግሎት አገለገልኩኝ፣ 30 ዓመት፣ 10 ዓመት አገለገልኩኝ፣ ጽንፈኛ የሆነ አካሄድ ሄድኩኝ። Then ምንድን ነው እሱ ያፈራሁት? ማንን ለወጥኩኝ? ማን ተቀየረ ተብሎ ሊታሰብ ይገባልና አንዱ ይሄ አካሄድ ችግሩ ምንድን ነው? እሱ አንድ ስህተት አንስተሽ መላ የሰውየውን የግለሰቡን አገልግሎት ነው ጥላሸት የምትቀቢው፣ ሙሉ ለሙሉ ማለት ነው። እና ለምሳሌ 10% ከሆነ የተሳሳተው፣ 90% ትክክል ከሆነ 10ሯን% ስትቃወሚ 90%ኡ እውነቱንም ትቃወሚያለሽ አብረሽ። ያ ለእኔ ግራ ነው የሚገባኝ። እንዴት ሰው የራሱን እውነት ይቃወማል? 90% እኮ የእኔ እውነት ነው። እና የግድ አጠጋገዋለሁ፣ እቺን 10ሯን% ከ90ው% ጋር ለመስፋት እታገላለሁ። እጅግ በጣም እታገላለሁ። ለምሳሌ የአፍ ቃል ይፈጥራል ብሎ አንድ ሰው፣ ስህተት ነው፣ ምንም ጥያቄ የለውም፣ ቢናገር ቀጥታ ወስደን ከነገረ እግዚአብሔር ጋር አያይዘን ፈጣሪ ነኝ አለ እንላለን ማለት ነው። ማጠጋጋት ምልሽ እሱ ነው። ግለሰቡን ግን ጠጋ ብለሽ ምን ማለት ነው፣ ፈጣሪ ነኝ እያልክ ነው ወይ ብለሽ ብትጠይቂው ሊደነግጥ ሁሉ ይችላል። አረ በጭራሽ፣ እንዴት አድርጌ፣ እንዴት አድርጌ። አንድ ጊዜ አንድ ቪዲዮ ይዟዟር ነበረ social media ላይ። ማነው፣ ነቢይ መስፍን ሙሉጌታ የቃለ ሕይወት መጋቢ ነው። አሁን እኛ church ወደ መፍጠር ተሻግረናል ብሎ ተናገረ mic ይዞ መድረክ ላይ። እና ያችን ቆርጠዋት መስፍን ፈጣሪ ነኝ አለ ብለው ተርጉመው ያዟዙሯት። በጣም አዘንኩኝ። ምክንያቱም የሰውየውን personality አውቀዋለሁ። አደለም እንደዛ ሊል ሊያስብ አይችልም። የአፍ ወለምታ እንደሚባለው አይነት ስህተት ነው እና ምን ማለት ፈልገህ ነው ተብሎ ሊጠየቅ ይገባል። ምክንያቱም ትርጉም ያለው ቃላት ላይ ብቻ አይደለም፣ ትርጉም ያለው አይምሮም ላይ ነው። አንደበትሽ ሌላ ነገር ተናግሮ አይምሮሽ ግን ሌላ ነገር ሊያስብ ይችላል። ስለዚህ ለዚህ ቃል ያሸከምከው ትርጉም ምንድን ነው? እሱ ፈጣሪ ነኝ እያልክ ነው ተብሎ ሊጠየቅ ይገባል ግለሰቡ post ከመደረጉ በፊት፣ ከመለጠፉ በፊት። ምክንያቱም ይህ ከባድ ፍረጃ ነው። ፈጣሪ ነኝ ማለት ከባድ ነገር ነው፣ ከባድ ስህተት ነው። ስለዚህ እንደዚህ አይነት ትልቅ ስህተት ተሳሳተ፣ ፈጣሪ ነኝ አለ ከማለት አስቀድሞ ምን ማለቱ ነው፣ big issue ስለሆነ ማለት ነው። ምን ማለቱ ነው ተብሎ ረጋ ተብሎ ሊጠየቅ ይገባል። ጽንፈኝነት አንዱ ችግሩ ይሄ ነው። ስህተትን ለመቃወም ሲያስብ እውነትንም አብሮ ይቃወማል እና ከዛ በኋላ ያ ሰው እውነቱ ማንም ሰው እንዳይሰማው፣ የዛሬ 5 ዓመት የተሳሳታት ትምህርት ትነሳና ያለፉትን 5 ዓመታቶች በሙሉ በየመድረኩ እንዳስተማረ እያስተማረ እንደሆነ ተደርጎ ይነገራል። ጽንፈኝነት ማለት ይሄ ነው። ግን እኮ ሰውየው የለም። ከ5 ዓመት በፊት ያንን ትምህርት አስተምሮ ንስሐ ገብቶ ወይም ራሱ ገብቶ ስህተቱን አርሞ ሄዷል። ሌላ ትምህርት እያስተማረ፣ እውነተኛ ትምህርት እያስተማረ ነው። ግን እኛ የት ነው የምንፈልገው? እዛው የበፊቱ ስህተት ውስጥ ነው የምንፈልገው። ስለዚህ ጽንፈኝነት ስህተትን እንዳንመዝነው ያደርገናል። ልኩን እንዳናውቅ። ስህተት በልኩ ነው ሊፈረጅ ሊቀጣ የሚገባው። ልኩን ካላወቅን ልንቃወመው አይገባም ብዬ አስባለሁኝ። ልኩን ለመመዘን ደግሞ ከጽንፈኝነት መውጣት አለብን። በምን መንገድ ነው ይህንን ስህተት ልቃወመው የሚገባው የሚለውን ለመበየን ከጽንፈኝነት መውጣት መቻል አለብን። ሚዛናዊ በሆነ ልብ ስህተቱን ማየትና መመዘን አለብን እና ጽንፈኝነት ብዙ ችግር አለው። Categorize የማድረግ፣ በጥቅል የማሰብ ችግር አለው። ዕቅበተ እምነት critical መሆን ይጠይቃል። Critical ሆኖ ነገርን ማየት፣ መበለት፣ መፈተሽን ይጠይቃል እንጂ በጅምላ ማሰብ፣ በጅምላ መፈረጅ ትክክል አይደለም። ለምሳሌ የእምነት እንቅስቃሴ መምህራን ሁሉ ስህተታቸው እኩል አይደለም። ስለዚህ ያ መለካት አለበት። በልካቸው ነው የምናርማቸው፣ በልካቸው ነው የምንቃወማቸው። ያለበለዚያ ቅድም እንዳነሳሁት፣ ቀደም ብዬ እንዳነሳሁት የእኛንም እውነት ከኛ የሸመቱትን የገዙትን የሚያራምዱትን እውነትም እንቃወማለን። እንደዚህ መናገር አትችልም እስከ ማለት ድረስ ልንቃወም እንችላለን። ከጽንፈኝነት የወጣ፣ ስህተትን በልኩ የሚመዝን፣ በልኩ የሚበይን፣ በልኩ የሚቃወም፣ በጥንቃቄ የሚሄድ የዕቅበተ እምነት አገልግሎት ያስፈልገናል። አንዳንዴ እፈራለሁኝ፣ ሰራን ስንል ጌታ አጠፋችሁ እንዳይለን ማለት ነው። ምክንያቱም ምናልባት ጌታ ከ10 percent ቷ ስህተት እርግጠኛ ነኝ 90 percent ኡ እውነት ይበልጥበታል። እውነቱንም ደግፈን ነው ስህተቱን መቃወም ያለብን። እውነቱን appreciate አድርገን ነው ስህተቱን መቃወም ያለብን። እውነቱንም እየተቃወምን ስህተቱንም እየተቃወምን የምናቀናበት የዕቅበተ እምነት አገልግሎት ለኢትዮጵያ ቤተክርስቲያን የሚጠቅም ነው፣ መጽሐፍ ቅዱሳዊም ነው ብዬ አላስብም። ያንን አካሄድ መከተል አለብን ብዬ አስባለሁ።
የዕቅበተ እምነት አገልግሎትን ስናስብ ዕቅበተ እምነት ቅድም እንዳልከው እንግዲህ ሐሰትን ነቅሶ የማውጣትና እውነትን የመግለጽ፣ ሐሰትን የማጋለጥ እውነትን የመግለጥ ነው አገልግሎቱ ብለህናል። እውነትን መግለጥ የሚለው ምናልባት እንደው እውነታቸውን appreciate ማድረግን ያካትታል ወይ ብዬ አስባለሁኝ። ምክንያቱም ከኛ ከሚዲያ angle ሳየው እኔ ይሄንን ነገር አንዳንድ ጊዜ ሚዲያዎች መልካም ዜና መዘገብ የተፈቀደላቸው አይመስሉም። ክፉ ዜናዎች በጣም ይሰራጫሉ እንደምታውቀው፣ መልካም ነገር ሲሆን ግን አይዘገብም። እንደ ቅርብ ጊዜ ምሳሌ የምናነሳው የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል እና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ልዩነት ሲያደርጉ በጣም ተዘግቧል፣ በጣም ተራግቧል። ነገር ግን ልክ እርቅ ሲፈጽሙ ብዙዎች አላነሱትም ያንን ዜና፣ አንዳንዶች በተቃውሞ አንስተውታል።
ልዩነታቸውን የሚፈልጉ ሰዎች አሉ። የሁለቱንም ተቋማት መፍረስም የሚፈልጉ ሰዎች አሉ። በመፍረሳቸው ወይም ደግሞ በመድከማቸው ውስጥ ምንድን ነው እሱ ያለን advantage ብለን ማሰብ መቻል አለብን ብዬ አስባለሁ። የዕቅበተ እምነት አገልግሎት ሚዛናዊ ሲሆን ከ advantage አንጻር የሚያስብ ይሆናል የሚል እምነት አለኝ። ጽንፈኛ ሲሆን ግን ሚዛናዊነትንም ስለሚያጣ advantage ንም የመመልከት ነገር አይኖረውም። ዕቅበተ እምነት በራሱ የ leadership authority፣ የሚጠለልበት የ leadership authority ይፈልጋል። ለምሳሌ አንድ ግለሰብ ወይም ደግሞ አንድ ቤተ እምነት የተሳሳተ እንደሆነ የሚያስተምረው ትምህርት ወይም ልምምድ ደረስኩበት፣ እኔ ያንን ሰራው፣ አጠናው፣ ጨረስኩኝ። ከዛ በኋላ ምንድን ነው የማደርገው? ያንን public ለማድረግ፣ ግለሰቡን ጠርቶ ለማናገር፣ ውሳኔዎችን ለመወሰን የ leadership authority ይፈልጋል።
በዚህ መልኩ የተደራጀ ተቋም አለ?
ያስፈልገናል። ስለዚህ የአብያተ ክርስቲያናት ህብረት ይህንን መፍጠርና ማድረግ ይችላል፣ ስልጣኑ አለው። ምክንያቱም የቤተ ክርስቲያን ውክልና ስላለው ማለት ነው። የቤተ ክርስቲያን ስልጣን ደግሞ የክርስቶስ ስልጣን ነው። ከ leadership ጀርባ ሁልጊዜ የቤተ ክርስቲያን ስልጣን አለ። ከቤተ ክርስቲያን ስልጣን በኋላ ደግሞ የክርስቶስ ስልጣን አለ። ስለዚህ ዕቅበተ እምነት በራሱ leadership ካጣ ደካማ ነው፣ መውደቂያ ነው የሚያጣው። ያቀበው እንዲወገስ leader ኦች ያስፈልጋሉ። ተጨማሪ እይታዎችን የሚያዩ፣ ዳኝነትን የሚሰጡ፣ ውሳኔ የሚወስኑ። አሁን እኮ ካለምንም ዳኝነት ነው ዕቅበተ እምነት እየሰራ ያለው። አንድ አቃቢ ስህተት ነው ብሎ ያመነበትን አንስቶ ይጽፋል። የተሳሳተ ያለውን ሰው በራሱ ስልጣን ያወግዛል፣ በራሱ ሚዲያ ላይ ማለት ነው። የግድ የ leadership authority ይፈልጋል። ስለዚህ የሁለቱ leader ኦች፣ leadership team ኦች መዋሃድና እርቅ መፍጠር ለዕቅበተ እምነትም advantage ነው ብዬ ነው የማስበው። ደካማ ሊሆን ይችላል ያለው team፣ ግን ማድረግ ያለብን ደካማ ነገሩን ማረምና ማበርታት ነው። አንዳንድ የሚቃወሙ ሰዎች ከአብያተ ክርስቲያናት ህብረትም አይደሉም፣ ከ council ኡም አይደሉም። So ተቃውሟቸው የኛ ነው ብለው ስላላዩትና ስላላሰቡት እንደሆነ አስባለሁኝ። Appreciate ማድረግ የሚገባንን ነገር appreciate ማድረግ አለ ከ advantage ኣችን አንጻር የዕቅበተ እምነት ስራንም ለማስኬድ፣ ለመቆጣጠር፣ ስህተትን ለመቆጣጠር፣ በስልጣን ባላቸው አካላት እንዲተችና እንዲነቀፍ ለማድረግም leadership ስለሚያስፈልገን የሁለቱ ወገኖች መታረቅ እርቅም እኮ በራሱ ደስ ሊያሰኝ ይገባል። ከእርቅ በኋላ እኮ እርማቶች ይኖራሉ፣ ስህተቶች ይታረማሉ። እና የሁለቱ leadership ኦች መጋጨት ለስህተት ትምህርትም advantage ነው የሆነው። ለምን ቢባል ለምሳሌ አስቀድሞ የአብያተ ክርስቲያናት ህብረት ያወገዛቸው፣ ስሁት ናቸው ብለው ያወገዛቸው ግለሰቦች፣ ቤተ እምነቶች ነበሩ። Council ኡ ሲቋቋም immediate ነው እነኛን ቤተ እምነቶች ያቀፋቸው። የተወገዘ ግለሰብ በአደባባይ ይቅርታ ሳይጠይቅ፣ ንስሐ ሳይገባ መታቀፍ አልነበረበትም። ይሄ የክፍፍሉ የፈጠረው disadvantage ነው። ይሄ ብቻ አይደለም፣ በርካታ ችግሮች እየተፈጠሩብን ነው በሁለቱ ህብረቶች መከፋፈል ምክንያት። ሀረር ላይ የተነሳውን ነገር ማንሳት እንችላለን። ንብረቱ የመካነ ኢየሱስ ስለሆነ፣ መካነ ኢየሱስ ደግሞ የ council ኡ አባል ስለሆነች ሙሉ ወንጌሎች አይመለከታቸውም። ሙሉ ወንጌሎች ደግሞ ከአብያተ ክርስቲያናት ህብረት ጎን ነው የቆሙት። ሁለት ድምፅ ሆነ። አይ ምንም አይደለም፣ ሌላ ተለዋጭ ቦታ ቢሰጠን የሚለው ለዘብተኛው፣ ነገሩ የኔ ብሎ ያልተመለከተ ገለልተኛው ቡድን ነው። ያኛው ቡድን ደግሞ ለምን ለ40 ዓመት ያህል በቋሚ ንብረትነታችን የተመዘገበ ስለሆነ እንደዚህ አይነት ነገር ሊደረግ አይችልም ባይ ነው። አየሽ፣ የፖለቲካ አመራሩ advantage ነው የተጠቀመው። በውስጥ ያለውን መከፋፈል እንደ advantage ነው የተጠቀመው። ስለዚህ ሁልጊዜ ግጭቶችና ጥሎች የሚከፍቱት በር አለ ለውድቀት፣ ለጥፋት፣ ለስህተት ትምህርት። ክርስትና ለመመከት leadership ስለሚያስፈልገን አንዱ የ leadership ጥንካሬ ደግሞ team መፍጠር ነው። ልናበረታታና appreciate ልናደርገው ይገባል ብዬ አስባለሁ።
እኔ እንግዲህ ሀሳቦቼን እዚህ ላይ ጠቅልያለሁኝ። ምናልባት ወደፊት መጽሐፎችህ ስለደረሱኝ መጽሐፎችህን አንብቤ ሌላ ጠንከር ያለ ቃለ ምልልስ ይኖረናል ብዬ አስባለሁኝ በመጽሐፍህ ዙሪያ። እኔ ሀሳቤን ጨርሻለሁ። የመጨረሻ መልእክት የምትለው ካለህ ግን ማስተላለፍ ትችላለህ።
ጥሩ፣ በጣም ስለተሰጠኝ እድል አመሰግናለሁኝ። የመጨረሻ መልእክቴ ለአድማጮቼ የማስተላልፈው ስራዎቻችንን መፈተሽ አለብን፣ ራሳችንን መፈተሽ አለብን፣ ክርስትናችንን መፈተሽ አለብን። ከማይጠቅምና ባህላዊ ከሆነ አካሄድ መጽሐፍ ቅዱሳዊ ወደሆነ አካሄድ፣ መርህ የለሽ ከሆነ አካሄድ በመርህ ወደምንሄድበት አካሄድ መምጣት አለብን ብዬ አስባለሁ። የኑፋቄ ጉዳይ እንደው በአንድ ሰው ብቻ የሚዳኝና የሚወሰን አይደለም። የሁላችንንም ስራ ይፈልጋል። የሁላችንንም ቀና አስተዋጽኦ ያስፈልጋል። አቃቢያን አይሳሳቱም አይባልም። አቃቢያንም ይሳሳታሉ። አቃቢያንም ለመታረም ፍቃደኛ መሆን መቻል አለብን። ለመተቸት ፍቃደኛ መሆን አለብን እና አድካሚ ከሆነ፣ ፍሬ ከሌለው ፍሬ ወደምናፈራበት ወደ ተሻለ አቀራረብና አካሄድ መሄድ አለብን ብዬ አስባለሁኝ እና መንቃት አለብን። ራሳችንን በመፈተሽ፣ አገልግሎታችንን በመፈተሽ መንቃት አለብን። ክርስትናን inclined እያደረገ እያዘቀዘቀ ካለበት ነገር መመለስ የምንችለው እየሳትን ያለነውን ነገር ስንመለከት ነው እና አንስትም አንሳሳትም አይባልም። ሁላችንም እንሳሳታለን። So ስህተቶችን ለማረም ፈቃደኛ መሆን፣ ክፍት መሆን፣ aggressive አለመሆን ጥሩ ነው። የተሻለ እንድንሰራ ያደርገናል ብዬ አስባለሁ እና አንዳንዴ ሰዎች እልከኛ ሲሆኑ አስብ አያለሁኝ። አንድ ጊዜ የያዟትን ትምህርትና ልምምድ አንለቅም ብለው እስከ መጨረሻው ድረስ ሲጣበቁ አያለሁኝ። ከዛ የተሻለ አለ እኮ፣ ከዛ የተሻለ አለ እና ብንመረምር፣ ሰፋ አድርገን ማሰብ ብንችል ወደ ተሻለው ነገር መሄድ እንችላለን ብዬ አስባለሁኝ። እግዚአብሔር ይባርክሽ።
አሜን።
በጣም አመሰግናለሁ።
Thank you። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የተወዳችሁ ተመልካቾቻችን፣ ከስነ መለኮት ምሁርና ከመጽሐፍ ቅዱስ አስተማሪው ከአገልጋይ ጆንሰን እጅጉ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ፕሮግራም ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።